በዚህ ቪዲዮ የማሳያችሁ እንዴት የ ID verify እንደምናደርግ አሳያችኋለሁ። በስተቀኝ በኩል profile setting የሚለውን እነካና ከዛ በኋላ በስተግራ በ setting ኡ ወደ ታች እንመጣና እዚህ ጋር ID verification የሚለውን እችኛዋ ጽሁፍ ትመጣለች። ይሄኛው የሆነ ስራ ካልሰራችሁ ካልሆነም ደግሞ invitation ካገኛችሁ እቺ ID verification የምትለዋ ትመጣላችኋለች እንጂ ብር እስክትሰሩ ድረስ ምንም አይነት ይሄ setting አይመጣላችሁም ማለት ነው። እኔ እዚህ ላይ የመጣልኝ availability badge on አርጌ ከዛ በኋላ የእንትን invitation ደርሶኝ ነው proposal እንዳስገባ። ከዛ በኋላ proposal ኡን አስገብቻለሁ፣ አሳያችኋለሁ። ሁለት proposal ኦች በ invitation ደርሶኝ አስገብቻለሁ። እስካሁን ድረስ client ኡ መልስ አልሰጠኝም። ይኸው እንደምታዩት active proposal ይላል። ለዚህ ነው ይህችኛዋ ID verification የምትለዋ የበራችው። ስለዚህ እናንተም ሁልጊዜ ስራ በማመልከት ብቻ ሳይሆን availability badge on አድርጋችሁ invitation ሲላክላችሁ ይሄ ID verification የምትለዋ ትበራላችኋለች። እስቲ እንዴት verify እንደምናደርግ አሁን እናያለን። እስከ መጨረሻ ተከታተሉ። አዎ፣ እንደምታዩት ID verification ይላል። Establish trust in our community ይላል። ID verify ስታደርጉ ሰዎች የእናንተን profile ሲያዩ የ tick የሆነች ምልክት ያሳያል። በእናንተ የ profile ይተማመናሉ። Start now የምትለዋን እነካታለን፣ እዚች ጋር ያለችዋን። ከዛ በኋላ እዚህ ጋር ሁለት option ኦችን ያመጣልናል። ከሁለቱ በሞባይል verify የምታደርጉ ከሆነ እቺኛዋን QR code scan ታደርጉና በሞባይላችሁ ከዛ በኋላ upload የሚላችሁን ፓስፖርት ወይንም national ID ካልሆነ ደግሞ driver license ከሶስቱ አንዱ ያስፈልጋል። እኔ እዚህ ጋር አሁን verify ማድረግ ስለማልፈልግ ከፈለኩኝ send እለዋለሁኝ። ከዛ በኋላ link ነው የሚልክልን። እዚህ ጋር እንደምታዩት link ልኮልኛል። ስለዚህ በዛ link መሰረት ፓስፖርት ወይንም national ID ወይንም ደግሞ driving license፣ መንጃ ፍቃድ ማለት ነው። እዚህ ላይ upload ታደርጉና scan አድርጋችሁ ማስገባት ትችላላችሁ። ስለዚህ ከዛ በኋላ verify ያደርግላችኋል። ካስቸገራችሁ የቴሌግራም ቻናል ላይ description ላይ አስቀምጥላችኋለሁ። በቴሌግራም ላይ አናግሩኝ፣ የምችለውን ነገር እረዳችኋለሁ። እንዲሁም support team ላይ እንዴት ማናገር እንደምትችሉ ቪዲዮ ሰርቼላችኋለሁ። እሱን ቪዲዮ ተመልከቱት። የዛሬ ቪዲዮ ይሄን ይመስላል። በቀጣይ ስለ Upwork ማወቅ የምትፈልጉትን ቪዲዮ ካለ ጠይቁኝ። የዛሬ ቪዲዮ ይሄን ይመስላል። አመሰግናለሁ።